በዳውድ ዓለይሂ ሰላም ጊዜ አንድ የሆነች ሴት ነበረች። ባላት ጥቂት ፍራንክ ጥጦችን እየገዛች እየቆራረጠች በመሸጥ ትተዳደር ነበር። ልጆቿንም በደስታ እያስተዳደረች ነበር። አንድ ቀን ለገበያ ቁጭ ብላ ጥጥ እየቆራረጠች በምታስተካክል ሰዓት አንድ ንስር አሞራ መጣና የጥጥ ቁራጭ ይዞባት በረረ። ሴቷም እጅግ ተናዳ ወደ ዳውድ ዓለይሂ ሰላም ጋር በመሄድ ሁሉንም ታሪክ አሰማቻቸው። ዳውድ ዓለይሂ ሰላምም እዚሁ ቁጭ በይ፣ ያንቺን ጉዳይ አሁኑን እፈታልሻለሁ አሏት። በዛው ሰዓት የተወሰኑ ሰዎች በጀልባቸው ባህርን እያቋረጡ ነበረና ጀልባቸው እንዳጋጣሚ ተቀደደች። በቃ መስመጣችን ነው ብለው ለአላህ ዱዓ ማድረግ ጀመሩ። ካተረፍከን አላህዬ ለአንድ ምስኪን 1000 ዲናር እንሰጣለን አሉ። አላሁ ተዓላም ያን ንስር አሞራ አዘዘው። የሴትዮዋን ጥጥ ይዞ በሮ የነበረውን ጥጡን ወስደህ ለነዛ ለባለ ጀልባዎቹ ስጥ አለው። ንስሩም የታዘዘውን አደረገ። ሰዎችም ጥጡን በመቀበል ቀዳዳውን ደፈኑና ተረፉ። እናም ልክ ማረፊያቸው ቦታ ሲደርሱ 1000 ዲናራቸውን ይዘው ዳውድ ዓለይሂ ሰላም ጋር በመቅረብ ሁሉንም ታሪክ አሰሟቸው። ዳውድ ዓለይሂ ሰላምም 1000ውን ዲናር እየሰጡ የአላህ ስጦታና ጥበብ ነው ይሄ አሏት። ሴቷም ተረዳች ከአላህ የበለጠ ፍትህን የሚሰጥና ለባሪያዎቹ በጎን የሚውል እንደሌለ።